አቦይ ስብሃት ነጋ ከሰሞኑ በአዝማሪ ጣዲቄ መንፈስ የተመሩ ይመስላል። አውድማው ይለቅለቅ፣ በሮቹ የማይራቁ፣ አዲሱ ውጊያ አይቀርም፣ ውትፍትፍ ነው እርቁ እያሉ ይመስላል። ህወሓት አንዱ army ብቻ ሲቀረው ሌሎች army ዎቹን መጠርነፍ መጀመሩን ለብልጽግና ቅርበት ያላቸው ምንጮች እየገለጹ ነው። አቦይ ስብሃትም መዘጋጀት፣ ማጥቃትና የመሳሰሉ ቃላትን ለዚያውም ከረጅም የዝምታ ጊዜ በኋላ መጥተው መናገራቸውን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ ኢየሱስ የሚሉትን ፓርቲያቸው ህወሓትን ከፖለቲካ ሜዳው ለጊዜው ገፍትሮታል። ይህ ዘገባ በተሰማበት ምሽት ደግሞ አብይ ጀነራሎቻቸውን ሰብስበው ለየት ያለ እንቅስቃሴ ሲያሳዩ ተመልክተናል። ነገሩ ያስፈራል። Like፣ share ና subscribe አድርጉና ሰሞነኛውን ውጥረት ስላጋጋሉት አዛውንት አንዳንድ ምስጢሮች እናውጋችሁ። አቦይ ስብሃት ነጋ ይባላሉ። 90 ዓመታት ምድር ላይ ኖረዋል። በዚህ ዝግጅት ያየሰው ሽመልስ የሴራ እርካብ የደም መንበር በተባለው መጽሐፍ ውስጥ ታህሳስ 29 ቀን 2013 ዓ.ም ከአንዲት የትግራይ ገደላማ ቦታ ተይዘው ቃሊቲ ወርደው እስከሚወጡ ያለውን አጋጣሚያቸው እንዲነግራችሁ ድልድይ ልንሆን ነው። ታህሳስ 28 ቀን 2013 ምሽት ላይ አቦይ ስብሃት ባለበት አቅራቢያ ተኩስ ተሰማ። በዚህ ጊዜ ዘራይ ስብሃትን ገደሉት ማለት ነው ሲል ተብሰከሰከ። እንዲያም ሆኖ ነገሩ እርሱ እንዳሰበው አልነበረም። በልደተ ክርስቶስ የህወሓት ልደት ያዋለደው አቦይ ስብሃትና ጓዶቹ ከነ ቤተሰቦቻቸው ተወረሩ። ከዚያ በፊት ግን ገና የጠላት መምጣትም ሳይሰማ ሳይታወቅ በራሷ ምክንያት አካባቢውን ለመልቀቅ ስትንቀሳቀስ የነበረችው የሀየሎ ማርያ ሚስት ገደል ገብታ ሞተች። ወይዘሮ አልጋነሽ መለስ ትባላለች። ከአሜሪካ ከተመለሰች በኋላ ከምትኖርበት መቀሌ በጦርነት ምክንያት ወደ በረሃ ወረደች። ከሁለቱ ወንድ ልጆቿ መካከልም አንዱ አዲስ አበባ፣ ሌላኛው መቀሌ ናቸው። ሁለቱም በተገኙበት ቦታ ታስረዋል። እርሷ ደግሞ በዚህ መልኩ ሞተች። ይህ ከሆነ ከጊዜ በኋላ የብልጽግናው ሰራዊት አካባቢውን ተቆጣጠረው። አቦይ ስብሃትን በአንድ ግንድና የድንጋይ ካብ መሃል ተደብቆ አገኙት። በፍጹም ጸጥታና በትካዜ መንፈስ በግንድና በድንጋይ ካብ መሃል የተቀረቀረውን አቦይን አወጡት። ከዚያም stretcher ላይ አስተኙና አሰሩት። የትዳር አጋሩ ጻዱ፣ ልጆቹ ሀቂና ህያብ አብረውት ናቸው። ልቅሶ፣ መደናገጥና ተስፋ መቁረጥ የሚፈራረቅባቸው የአቦይ ስብሃት ቤተሰቦችና ሌሎቹ ምንም አይነት እንቅስቃሴ እንዳያደርጉ ታዘዙ። የተባሉትን ከማድረግ ውጭ ምርጫ አልነበራቸውም። ወታደሮቹ አቦይ ስብሃትን በ stretcher ከጫኑ በኋላ ከዚህ አስቸጋሪ መልክዓ ምድር ወደ ደጋማው ክፍል መጓዝ ጀመሩ። በጣም friendly ነበሩ። ያንን ገደል በ stretcher ይዘውኝ ሲወጡ እነርሱን አደጋ ውስጥ ከተው ነበር። ቦታው እንኳን አልጋ ተሸክመህ ከኋላና ከፊት ልትጓዝበት ይቅርና ጠመንጃ ይዘህ ለመሄድም የሚያስቸግር ነበር። እነርሱ ግን እኔን አንዳች ጉዳት እንዳይደርስብኝ ተጠንቅቀው ነው ያወጡኝ ይላል አቦይ ስብሃት ሁኔታውን ሲገልጸው። ሌሎቹም በተለያዩ እገዛዎች ያንን ቦታ ለቀው እንዲወጡ ሆነ። አንድ ወር ከ15 ቀናት በዚያ ቆላማ ቦታ የከረሙት እኒህ አዛውንት የህወሓት የቀድሞ መሪዎች ምግብና መጠጥ ያቀርብላቸው የነበረው የአካባቢው አርሶ አደር ነበር። በወጣትነታቸውና በትግል ዘመናቸው የተመላለሱበትን ይህንን አካባቢ ከ30 ዓመታት በኋላ ለመደበቂያነት መርጠውት ከመሄዳቸው በፊት በስልጣን ዘመናቸው ዝር ብለውበት አያውቁም። ዛሬም የአርሶ አደር የመዳናቸውና የድላቸው ምክንያት ይሆን ዘንድ ወደ እርሱ ቀዬ ሄዱ። የረሳነው ግን ያልረሳን አርሶ አደር ተቀበለን። ከሁሉም በላይ አሳዛኙና የሚያስቆጨው ነገር ይህንን አርሶ አደር አንድም ጊዜ ሳንጎበኘው በችግር ጊዜ ተመልሰን መሄዳችን ነበር። ይህ ያሳፍረንና ያሳዝነን ነበር የሚለው ስብሃት ከጦርነቱ በላይ ይህ ያስቆጨኝ ነበር። ያልረሳን አርሶ አደር የሞቱና የሌሎች ታጋዮችን ጭምር እያነሳ እገሌ ደህና ነው ወይ እገሊትስ እያለ ይጠይቀናል። ድብልቅልቅ ያለ ስሜት ነበር ይላል። ይህ አርሶ አደር አብይ አህመድ ያቀረበለትን የ10 ሚሊዮን ብር ወረታ ትቶ እነዚህን የረሱትን እርሱ ግን ያልረሳቸውን አመራሮች በእድሜያቸው መቋጫ ተቀብሎ 45 ቀናትን ያስተናገዳቸው። በ2013 የገና ዕለት ግን የደበቃቸው ሰዎች በጠላት እጅ ወደቁ፣ ተወሰዱም። አቦይ ስብሃት ግን ከአብይ አህመድ ወታደሮች ጋር የጠላትነት ስሜት አልነበረንም ይላል። እኛም እንደ ጠላት አላየናቸውም፣ ሲመጡም አልደነገጥንም፣ እነርሱም በጥላቻ ዓይን አልያዙንም። በሚያስደንቅ ሁኔታ ቅንና ተባባሪ ነበሩ ይላል። በእነርሱ እጅ ከመያዛችሁ በፊት ራሳችሁን ለማጥፋት የያዛችሁት እቅድ አልነበረም? ልክ እንደ ዘራይና ዳንኤል የሚለውን ጥያቄ ደግሞ እንዲህ ሲል ይመልሰዋል። ወደ በረሃ የሄድነው ለመሰወር እንጂ ለመዋጋት አይደለም። ለመትረፍ ነፍስን ለማዳን ነው የሄድነው። እኔ ራሴን ለማጥፋት አላቀድኩም በፍጹም። እንዲህ ያለውን ነገር ላድርገው እንደማልችል አውቅ ነበር። ለዚህ ሁለት ምክንያት ነበረኝ። አንደኛው the struggle is not over፣ ትግሉ አላበቃም ብዬ ማመኔ ነው። አንድ ሰዓትም ተጨማሪ የመቆየት እድል ካገኘው ለትግሉ አስተዋጽኦ አድርጋለሁ ብዬ አምናለሁ። ሁለተኛው ደግሞ ራሴን ገድዬ ወዳጄን በማሳዘን ጠላትን አላስደስትም። ራስን ማጥፋት ሽሽት ነው። ሸሽቼ ወዳጆቼን አሳዝኜ ጠላቶቼን አላስፈነድቃቸውም። የመጀመሪያ ወዳጆቼ ልጆቼ ናቸው፣ አጠገቤ አሉ። ሌላው ደግሞ mass ኡ ህዝቡ ዋናው ወዳጄ ነው። ራሴን በመግደል እነዚህን ማሳዘን ተገቢ ነው ብዬ አላምንም። ለጠባቂዎችም የነገርኳቸው ይህንን ነበር። እንደ ልጆቼ ነው የማያችሁ፣ በደንብ ጠብቁኝ፣ የትግል አላበቃም ብያቸዋለሁ።
አስፈላጊ ሞት እንዳልሞት አላስፈላጊ ሞት እንዳልሞት ፍላጎቴ ነበር። ሆኖም ጠባቂዎቹ ትተውት ከሄዱ በኋላ አንድም ጠመንጃ የያዘ ሰው የሌለበትን ቃጣና የተቆጣጠረው የአብይ አህመድ ሰራዊት አቦይን ከነቤተሰቡና ጓዶቹ ያዘውና ወደ ጅራ ወጣ። በጅራ አንድ ወታደራዊ ካምፕ ውስጥ የተወሰዱት እነዚህ አዛውንት መሪዎችም ምግብና መጠጥ፣ ሲጃራና የሚፈልጉት ነገር ሁሉ ተደረገላቸው። ከወራት በፊት የትግራይ ክልል መንግስት አልቀበለውም ያለውና አይምጣብኝ ብሎ የመለሰው የሰሜን እዝ አዛዥ ሌፍተናንት ጀነራል በላይ ስዩም ነበር በዚያ ወታደራዊ ካምፕ ውስጥ የተቀበላቸው። ከመስተንግዶ በኋላ ጀነራል በላይ እነ አቦይን ወደ አዲስ አበባ፣ ቤተሰቦቻቸውን ደግሞ ወደ መቀሌ እንደሚልካቸው ነገራቸው። በቦታው የኤርትራ ሰራዊት አመራሮችም አሉ። በዚህ ወቅት ነው አስገራሚ ክስተት የሆነው። ከኤርትራውያኑ መካከል አንድ ጀነራልና አንድ ኮሎኔል ከአቦይ ስብሃት ጎን ተቀምጠዋል። ኮሎኔሉ አቦይ ስብሃትን ወደ ኤርትራ ልወስደው ይገባል አለ። ጭቅጭቅ ተፈጠረ። የኤርትራው ጀነራልን ቁርጥ ያለ ሀሳብ ተናገረ። የኤርትራው ጀነራል ግን ቁርጥ ያለ ሀሳብ ተናገረ። ተወው፣ ወደ አዲስ አበባ ይሂድ፣ እዚያም ያለነው እኛው ነን። የአብይ አህመድ ጀነራል የሆነው በላይ ስዩም ይህን የሻዕቢያ ጀነራል ትዕቢት ሲሰማ የተለየ ስሜት አልተነበበበትም። ምናልባትም እንግዳ ነገር ስላልሆነበት ይሆናል። አዲስ አበባም እኛው አስመራም እኛው ብሎ ሲናገር መደንገጥ፣ መቆጨት ያሊያም መበሳጨት የሚጠበቅበት ይህ ጀነራል ያለአንዳች ስሜት ነገሩን አለፈው። በመጨረሻም ጀነራል በላይ የሰጠው ትዕዛዝ ተፈጻሚ ሆኖ እና አቦይ ሻዕቢያም ብልጽግናም ወደሚገናኙባት አዲስ አበባ እንዲላኩ ተደረገ። ቤተሰቦቻቸው ግን ለእንግልትና ለስቃይ ተዳርገው ከበርካታ ቀናት በኋላ መቀሌ ደረሱ። በወቅቱ ለዘገባችን የሚሆነንን ዝርዝር ነገር ለማግኘት ብዙ ማስኘ ነበር። ከነ አቦይ ስብሃት ጋር ቴዎድሮስ ሀጎስ በወቅቱ የኤፈርት የቦርድ ሰብሳቢ፣ አብርሃም ተከስተ የክልሉ ምክትል ርዕሰ መስተዳደር፣ ሰለሞን ኪዳኔ የትግራይ ክልል ከተማ ልማት ቢሮ ኃላፊ የነበረ፣ አባዲ ዘሞ በወቅቱ ምንም ስልጣን ያልነበረውና በትጥቅ ትግሉ ዘመን የአካል ጉዳት የደረሰበት፣ ገብረ መድህን ተወልደ የንግድ ቢሮ ኃላፊ የነበረ፣ ወልደ ጊዮርጊስ ደስታ በክልሉ መንገድ ትራንስፖርት ቢሮ ኃላፊ የነበረ፣ ተክሎይን አሰፋ የማህበረ ረድኤት ትግራይ ስራ አስፈጻሚ፣ ምህረት ተክላይ የክልሉ ምክር ቤት ህግ አማካሪ የነበረች፣ ብርሃን አደም መሐመድ የንብረትና ግዢ ስራ ሂደት ኃላፊ የነበረ፣ አባይ ወልዱ አብይ በድብቅ የሰላም ሚኒስትር ደኤታ አድርጎት በነበረበት ወቅት የጦርነት ዝግጅት መደረጉን ሲያውቅ ግን መቀሌ ሄዶ ለደብረ ጽዮን ከተናገረ በኋላ ለብቻው ሽሽት ላይ የነበረ ናቸው ከበረሃ በቁጥጥር ስር የዋሉት። እና አቦይ ከጅራ ተነስተው በሽሬ በአክሱም አድርገው ነው አዲስ አበባ ሄዱት። ጉዟቸው ደግሞ በሄሊኮፕተርና በመኪና ነበር። ይህንንም የመንግስት መገናኛ ብዙሃን በቀጥታ አሰራጭተውታል። ስብሃትን በግራና በቀኝ ይዘውት የታዩት ባለቀይ ቦኔት ወታደሮች ከዚያ በኋላ በነበረው ጦርነት በአፋር ክልል ተገድለዋል። አቦይ ይህንን ስነግረው ጥሩ ልጆች ነበሩ፣ መሞታቸውን ካንተ መስማቴ ነው። ተይዘን ኤርፖርት ስንደርስ ተደብቀው ሲጃራ ሰጡኝ። አብረን አጨስን። ከዚያም ወደ ፌዴራል ወንጀል ምርመራ ቢሮ ለእስር ስወሰድ ፓኮ ሙሉ ሲጃራ ደብቀው ኪሴ ውስጥ አስገብተውልኝ ነበር። በጣም cooperative ተባባሪ ነበሩ ብሏል። እነዚህ ሰዎች በተያዙ ጊዜ ባጫ ደበሌ ነበር መግለጫ የሰጠው። በወቅቱ ስብሃት ነጋ የሚባለው ሰውዬ እነሱ አቦይ ይሉታል። እኔ እንዲህ ያለ አባት ሊኖረኝ ስለማልፈልግ አቦይ አልለውም። ይህን ሰው በመጨረሻ ምን የምትለው ነገር አለው ስንለው ህገ መንግስቱ 90% ጥሩ ነው ተጠቀሙበት አለ ሲል ነበር የተናገረው። አቦይ ይህንን ማለቱን አልካደም። ብያለሁ። ይህንን የተናገርኩት ለኢሳያስ ብዬ ነው። ኢሳያስ ኢትዮጵያን ለማፍረስ ሲል በትግራይ ፖለቲካዊ እጥበት እንደሚፈጽም ተናግሯል። የኢትዮጵያን ህገ መንግስትና ተቃዋሚዎች መጥፋት አለባቸው ብሎ ህዳር 2012 መግለጫ ሰጥቷል። ህገ መንግስቱን ተጠቀሙበት ማለቴ ከዚህ የመነጨ ነው ይላል። አቦይ ስብሃት ሁለቱ ልጆቹና ሚስቱ ወደ መቀሌ ቢሄዱም የመጀመሪያ ልጁ ተከስተ ግን በድሮን ከተገደሉት ሰዎች አንዱ ሆኗል። አስገራሚ ግጥምጥሞሽ እዚህ ላይ አለ። ተከስተ የተወለደው በ17 ዓመታቱ የህወሓት የትጥቅ ትግል ዘመን ነበር። በተወለደበት ዕለት እናቱ የተሰፋና የቆሰለ ሆዷን አስራ ህፃን ልጇን ይዛ በተቀመጠችበት የደርግ የጦር ጄት ባናታቸው ላይ መጣች። በዚህ ጊዜ እናቱ ሆዷን ይዛ እንደሮጠች በሐዘን ታጅባ ታነሳዋለች። በተወለደ ዕለት የሳተው የአየር ድብደባ ከ30 ዓመታት በኋላ ለሞቱ ምክንያት ሆነ። የሆነው ሆኖ አቦይ ስብሃት የበኩር ልጁን በዚህ መልኩ መሞቱን አንድ ወር ለሚጠጋ ጊዜ አልሰማም ነበር። በፌዴራል ፖሊስ እስር ቤት ውስጥ እያለ በአንድ መርማሪ ነው በድንገት የተነገረው። ጌትነት የተባለ ፖሊስ ነው የነገረኝ። ለምርመራ ጠራኝ። ብዙ ጥያቄ ጠየቀኝ። የደበቅኩት ነገር አልነበረም። የማምንበትን ነገር በሙሉ ነግሬዋለሁ። ግን በመሃል ብትናገር ይሻላል፣ እኛ እኮ ልጅህን ገድለን ኮምፒውተሩን ይዘነዋል፣ ዝርዝሩን እዚያ አግኝተናል አለኝ። የልጄን ሞት ለመናገርና ለመፎከር ፈልጎ እንጂ የደበቅኩትስ ነገር አልነበረም ይላል አቦይ። አቦይ ልጅህን ገድለነዋል ሲባል ከሰፈር ማዶ የሚሰማ ኡኡታ ከጣራ በላይ የሆነ ለቅሶ ሊያሰማ የጉሮሮ አቅም በፈቀደለት ልክ እየየ ብሎ ሊያነባ እንደሚችል መገመት ትክክል ነው። አቦይ ግን እንደዚህ አላደረገም። የልጅህን ሞት ሲነግርህ አመንከው? ጠየቅኩት። አዎ አምኜዋለሁ። ምክንያቱም ጦርነት ላይ ነው ያለነው፣ ሊገደል ይችላል። እና ምን ተሰማህ? ምንም አልተሰማኝም። ምክንያቱም እኔ ብዙ ሞት አይቻለሁ። እኛን ለማሻገር፣ ድርጅቱንና አመራርን ለማዳን፣ ለህዝባዊ ዓላማ፣ ለጠላት ምቾት ላለመፍጠር አይኔ እያየ ፈንጅ ረግጠው የሞቱ ሰዎችን አውቃለሁ። ሞት አብሮ አደጌ ነው። የልጄን ሞትም ስሰማ እንኳን ለዓላማ ሆነ አልኩ እንጂ የተለየ ስሜት አልተሰማኝም። አሁን ግን አልፎ አልፎ ፎቶውን ሳየው ተክዛለሁ ሲል መለሰ። የመልከ መልካሙ ተከስተ ስብሃት ነጋ ፎቶ ሳሎኑ ውስጥ በትልልቅ ፍሬም ተሰቅሏል። አንደኛው መኪና እየነዳና ባርኔጣ አድርጎ የተነሳው ሲሆን ሌላው ባለቀለም ጉርድ ፎቶ ነው። ስብሃት ነጋ ልጁን ለሞት፣ ድርጅቱን ለዳግም ትግል፣ ህዝቡን ለሌላ እልቂት የዳረገውን ጦርነት ከእስር ቤት ውስጥ ሆኖ በስሚ ስሚ ይከታተል ዘንድ ሆነ። በእስር ቤት የነበረው ቆይታ በትክክል አንድ ዓመት ነው። የገና ዕለት 2013 ተይዞ የገና ዕለት 2014 ክሱ ተቋርጦ ከሌሎች አምስት ጓዶቹ ጋር ተለቀቀ። ይህን ሳስተውል አቦይ የታሰርከውም የተፈታኸውም በክርስቶስ ልደት ዕለት ነው። ይህንን ስታይ ኢየሱስን ማምለክ አላማረህም ስል በፈገግታ ጥያቄ አነሳሁለት። እና ባጋዚ ኦፕሬሽን አልተፈታው ሲል በሳቅ መለሰልኝ። ከት ብዬ ሳኩና ጥያቄ አስከተልኩ። የምርህን ነው? ኢየሱስ ነው ያስፈታኝ ብለህ ታምናለህ? ያስፈታኝ ኢየሱስ ነው የምለው በገና ዕለት በመፈታቴ ከሆነ የታሰርኩትም የገና ዕለት ስለሆነ ያሳሰረኝ ኢየሱስ ነው ልል ነዋ መለሰ። እሺ አስፈችህ ላይ እናውራ። የኔ ኢየሱስ ህወሓት ነው መለሰ። የእስር ቤት አያያዛችሁ እንዴት ነበር አልኩት አቦይን። ጥሩ ነበር። ካሳሪዎቻችን ምንም በደል አልተፈጸመብንም። ይልቁንም ለእኔ እንዲመቸኝ ብለው ለብቻዬ አልጋና ክፍል ሰሩልኝ። ችግሩ የነበረው በእኛው በታሳሪዎች መካከል ነው። ለምሳሌ እኔና አብዲ ኢሌ እንጣላ ነበር። አብዲ ጌታቸው አሰፋ በድሎኛል ይላል። እኔ ደግሞ ጌታቸው አሰፋ ወዳጄ ነው፣ እርሱን ወክዬ እከራከረዋለሁ። ከዚያ ይጣላኛል። እስክንድር ነጋንም በጣም እቀርበው ነበር። ሁልጊዜ ከእርሱ ጋር እከራከራለሁ። የእኛ ሰዎች ግን የህወሓትን አመራሮች መሆኑ ነው ተው ይሉኛል። በዚህም እንጣላለን። እርስ በርስ የሚጣሉ የእኛ ሰዎች ነበሩ። በዚህ ወቅት እንዲህ በድለኸኛል፣ በዚህ ዘመን እንዲህ አድርገኛል በሚል የሚወነጃጀሉና የሚጣሉ ሰዎች ነበሩ ሲል መለሰ። የደርግን ባለስልጣናት እናንተ ካሰራችሁበት በተሻለ ተይዛችሁ ነበር። በቅርቡ የደርግ ኢኮኖሚ ኃላፊ ፋሲካ ሲደልል በሰጠው ቃለ ምልልስ ኢህአዴግ የእስር ሁኔታችንን ኢሰብአዊ አላደረገብንም ሲል ሰምቼዋለሁ። እንዲያውም የጽዳት ባለሙያ ጭምር ቀጥራችሁላቸው እንደነበር ሲናገር ነበር። የእናንተ እንዴት ነበር? እንደገና ጥያቄ አቀረብኩለት። ጥሩ ነበር። ደርግ የአፄ ኃይለሥላሴን ባለስልጣናት የመታሰር ዕድል አልሰጣቸውም። በመደዳ ጨፍጭፏቸዋል። የንጉሱን ቤተሰቦች ያሰረበት መንገድም አስከፊ terrible ነበር። እኛ የደርግ ባለስልጣናትን እስር ከዚያ በፊት ከነበረው ሁሉ የተሻለ አድርገነዋል። የአብይ እስርም ደህና ነው። በበኩሌ ቃሊቲ የነበሩ የበፊት አመራሮችንም ስለማውቃቸው ጥሩ ይዘውኛል። ተበደልኩ የሚለው የለኝም ሲል አብራራ። እዚህ ጋ አንድ ማስታወሻ ልጨምር። ይህንን ምዕራፍ ለመጻፍ ስነሳ ወደ ቃሊቲ መሄድ ነበረብኝ እና በግንቦት 2013 ዓ.ም ወደዚያው አቀናሁ። ከሌሎቹ የህወሓት የቀድሞ እና የአሁን ሰዎች ጋር በእስረኛ መጠየቂያው መስኮት ላይ ተገናኝተን መጠነኛ ውይይት አድርገናል። ግን አጠገባችን የነበረው የእስረኞቹ ጠባቂ ነጻነት እንዲሰማን ባለማድረጉ ዝርዝር ነገር ማግኘት አልቻልኩም። በዚያ ቅጽበት አቦይ ስብሃት ከጠበቃው ጋር ለመነጋገር በረንዳው ላይ ወጥቶ ነበር። ተጠግቼ አነጋገርኩት። በቴሌቪዥን ፕሮግራሜ ላይ እንግዳ አድርጌው ስለነበር ትውውቅም መግባባትም አለን። በምርኮ ወቅት ስለነበረው ሁነት መጠነኛ መረጃ አገኘው። ሆኖም የተሟላ መረጃ ላገኝ የቻልኩት ከእስር ከወጣ በኋላ ህዳር 30 እና ታህሳስ 9 ቀን 2015 ዓ.ም በመኖሪያ ቤቱ ሄጄ ካደረግኩት ቃለ ምልልስ መሆኑን ማስታወስ እፈልጋለሁ። የምንወዳቸው የቤታችን ሰዎች፣ ያየሰው ሽመልስ በተጠቀሰው መጽሐፉ ገጾች ውስጥ ከላይ ያደመጣችኋቸውንና እኛም ሰዋዊ አንቀጽነታቸውን እየመራረጥን የቀነጠብናቸውን ጉዳዮች አንስቶ ጨዋታውን ጨርሷል። በሚያሳዝን ሁኔታ በአዲስ አበባና መቀሌ መካከል ጦር አውርድ እየተባለ ነው። ሁኔታው ወደ ምን የሚመራን ይመስላችኋል? በቤታችን አስተያየት መስጫ ላይ በአዎንታዊ ስሜት ተወያዩበት። ጤና ይስጥልን።